መረጃ በጣም አስቸኳይና አስፈላጊ ስለሆነ ሙስሊሞች በተቻለ አቅም ለብዙዎች እንዲዳረስ አድርጉ። በአክሱም ነገ ጠዋት ለሙስሊም ሴት ተማሪዎች በስብሰባ ስም በአክሱም ሁለተኛ ደረጃ ትምህርት ቤት የተሸረበ አንድ አደገኛ የሆነ ሴራ አለ። ይህንን ሴራ እናጋልጣለን። ቪዲዮ እንዲደርሳቸው አድርጉ። በአክሱም ሁለተኛ ደረጃ ትምህርት ቤት አስተማሪዎች ዛሬ ስብሰባ ላይ ነው የዋሉት፣ በሙስሊም ሴት ተማሪዎች ጉዳይ ላይ ማለት ነው። ስብሰባው ግን ያለ ስምምነት ነው የተጠናቀቀው። ከፊሉ አስተማሪ ሙስሊም ሴት ተማሪዎች በሂጃባቸው ቢማሩ ችግር የለውም ይማሩ የሚል ሀሳብ አምጥቶ ነበር። ከፊሉ ደግሞ በፍጹም መማር የለበትም በሚል ያለ ስምምነት ነው የተቋጨው። በዚህም የአክሱም ሁለተኛ ደረጃ ትምህርት ቤት ነገ ጠዋት 2 ሰዓት ላይ ሙስሊም ሴት ተማሪዎች እንድትገኙ የሚል ጥሪ ደርሷቸዋል ብዬ አስባለሁኝ። በየቤቱ የሌላ እምነት ተከታይ ተማሪዎችን እየላከ ጥሪ አድርጓል። 2 ሰዓት ላይ እንድትገኙ የተፈለገው የእናንተ መብት እንዲከበር ሳይሆን እናንተ ለሚዲያ ሽፋን ለመጠቀምና ለማወናበድ ስለሆነ ይህንም ማወናበጃ ሁለት ፎርም አዘጋጅተዋል። አንደኛው ሂጃቤን ለብሼ መማር ነው የምፈልገው የሚል ፎርም ለብቻ ተዘጋጅተዋል፣ ከነፍርሚያው ማለት ነው። ሁለተኛው ደግሞ ሂጃቤን ሳለብስ እማራለሁ የሚል ዋነኛው የማወናበጃ ፎርም አዘጋጅተው እናንተን እየጠበቁ ይገኛሉ። ሚዲያ ጭምር ጋብዘዋል። 15 ቀን በላይ ሒጃቤን አላውልቅም ብላ የቆየችን ሙስሊም ሴት ተማሪ ሒጃቤን ሳላውልቅ እማራለሁ የሚል ፎርም ከነፍርሚያው ያዘጋጁት ትልቅ ሴራ ሸርበው ስለተዘጋጁ ይህንንም ሴራ ደግሞ ይህንንም ስብሰባ ጭምር የከተማው መጅሊስ ተማሪው መገኘት የለበትም ህጋዊ የሆነ ደብዳቤ እስካልደረሰ ድረስ የሚል መልእክት አስተላልፈዋል። ይህ ከዚህ ሴራ ራሳችሁ እንድትቆጥቡ እዚህ ስብሰባ ላይ በፍጹም እንዳትገኙ እላችኋለሁኝ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።